ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የኢትዮ ዌልዝ Creators YouTube channel ቤተሰቦቻችን፣ ናሆም ነኝ፣ ተመልሼ መጥቻለሁ። ዛሬ እንግዲህ scarf ም ወፈርም ያለ ጃኬት አድርጌ ስመጣ ደራሲ እንዳልመስላችሁ ብርድ ስለሆነ ትንሽ ስለበረደኝ ለባብሼ ልምጣ ብዬ ነው። በዛሬ ቪዲዮአችን ላይ ጋሽ ሀምስተር አዲስ ነገር ይዘው መጥተዋል። ሀምስተር ምን አይነት አዲስ ነገር ይዞ መጣ? ሊከፈለን ወደ ክፍያ መንገድ እየቀረበ ነው። ምን ነገርስ ክፍያችንን የተሻለ እንድናገኝ ሊያደርገን ይችላል? መጠነኛ ነገሮችን አዘጋጅቼላችሁ ይዤ መጥቻለሁ። 8 ደቂቃ ቢገፋ 10 ደቂቃ ነው። ሙሉውን ቪዲዮ ብትከታተሉት እጅግ በጣም ተጠቃሚ ትሆናላችሁ። ስለዚህ ይህን ቪዲዮ ሙሉውን ማየት እጅግ በጣም ጠቃሚ ያደርጋችኋል። ከዛ በፊት ግን ስለ airdrop ኦችና ስለ አንዳንድ ነገሮች ትናንትም ስለሰራው bot ኡ ምናምን ብላችሁ ብዙ comment ሰጥታችሁኛል። ስለ እነሱ አንዳንድ ነገሮች ለማለት እወዳለሁ ማለት ነው። ከዛ በፊት ግን ረስቼው ነው። ለቻናላችን አዲስ ከሆናችሁ ኦንላይንና ቴክኖሎጂዎች የምናቀርብበት ቻናል ነው። Subscribe እያደረጋችሁ ቤተሰብ ሁኑ። ሳይሞላባችሁ ተቀላቀሉ። ቪዲዮቻችንም like ማድረግ አትርሱት። ሀምስተር እንግዲህ bot እየተጠቀሙ እዚህ ጋር የምታያቸውን key ዎች የሚሰበስቡ ሰዎች አሉ። Game ኡን install ሳያደርጉ ሳይጫወቱ። ከትናንት ወዲያ የሰራሁት ቪዲዮ ላይ ተው፣ ይሄ ነገር ትክክል ያልሆነ መንገድ ነው፣ ስለዚህ እንደዚህ አይነት መንገድን ባትጠቀሙ ጥሩ ነው ብያቸዋለሁ። ያንን ካልኩ በኋላ ግን አንዳንድ ሰዎች game ኡን የተጫወቱ ሰዎች ናቸው bot ኡ ላይ key ውን የሚለቁት ምናምን ብላችሁኛል። አንደኛ game ኡን የተጫወቱ ሰዎች bot ኡ ላይ key ውን ቢለቁትም የተጫወቱት እነሱ እንጂ እናንተ አይደላችሁም። ስለዚህ ሀምስተርን እየጎዳችሁ ነው። አንድ ስልክ ላይ አንድ ሰው ተጭኖ ቢጫወትለትና ብዙ ሰው ቢጫወትለት የሚጠቀመው ሀምስተር ነው። ስለዚህ ይሄ ምንድነው? Illegal ነው። ሌላኛው ሀምስተር እስካሁን ለምን ዝም አለ? ወጥቶ official ይሄ ነገር illegal ነው ban አያስደርግም ብሎ ለምን አልተናገረም ካላችሁኝ ይሄ የኔ ግምት ነው። ሀምስተር ያለው ነገር የለም። በእኔ ጥርጣሬ ሀምስተር እንደነገርኳችሁ በጣም ብዙ user ስለበዛበትና እንዴት አድርጎ መክፈል እንዳለበት ትልቅ ጭንቀት ውስጥ ስለገባ ሳይናገር ብዙ ሰዎች bot ኡን ከተጠቀሙ በኋላ ሙሉ ለሙሉ account ኣቸውን block በማድረግ ሰዎችን የመቀነስ ስትራቴጂ የያዘ ይመስለኛል። ለምን ብትሉኝ በጣም ብዙ ሰው በዝቶበታል። ስለዚህ bot እየተጠቀማችሁ key ያገኛችሁ ሰዎች account ኣችሁ ታግዷል ብሎ ብዙ ሰዎችን ban በማድረግ user ኦችን ይቀንሳል። User ኦችን ቀነሰ ማለት ደግሞ ለሀምስተር ትልቅ ተጨማሪ እድል ይዞለት መጣ፣ የሚከፍለውን ሰው ያሳንሳል ብዬ አስባለሁ። እዚህ ጋር ግልጽ ላደርግላችሁ የምፈልገው እንዳትጎዱ ብዬ ነው። 3 ወር ወደ 4 ወር ሆነን ሀምስተርን 4 ወር ያልፋል መሰለኝ። በጣም ብዙ ሰው ብዙ ሰዓቱን ሰጥቶበታል ወይም ደክሟል። ስለዚህ በመጨረሻ ደግሞ block ተደርጋችሁ ጉዳት ውስጥ እንዳትወድቁ ብዬ የግሌን ሀሳብ እንጂ ያካፈልኩባችሁ። Bot ኡን ተጠቅማችሁ key ሰብስቡ፣ ከፈለጋችሁ game ኡን ተጫወቱ፣ እነሱ የእናንተ ምርጫ ነው። አሁንም bot ተጫወቱ አትጫወቱ እኔ አያገባኝም፣ ግን እንደ ሀሳብ የሚሰማኝን recommend ለማድረግ ያህል ነው። ስለዚህ አንዳንድ ሰዎች ገብታችሁ ምን አገባ የምትሉ ከሆነ ቀጥሉ፣ እኔ አያገባኝም፣ ሀሳቤን ብቻ ለመናገር ነው። እንደ airdrop ደግሞ ከመጣችሁ እኔ ሀምስተርን፣ ታፕስዋፕ እና ዊኮይን የሚባል ሶስት ብሰራ ነው። ከዛ በላይ ሰልችቶኛል። በአፍንጫዬ ይውጣ። Airdrop ለእኔ አሁን በጣም አስጠልቶኛል። ለምን ብትሉ እየተራዘመ እየተራዘመ የራሳቸውን ጥቅም ብቻ እያሰደዱ አዳዲስ ነገሮችን እየጨመሩ ስለሚሄዱ አብዛኛው airdrop ከኖትኮይን በኋላ የመጡት በጣም ደባሪና boring ናቸው። ስለዚህ እናንተም ሺህ ቦታ ላይ አትሳተፉ። ብዙ ቦታ ላይ ገብታችሁ ጊዜያችሁን አትፍጁ። አብዛኛው airdrop ኦች scam ናቸው። በጣም የታወቁትና ቢሰሩ አይጎዱም የሚለውን ብትሰሩ የተሻለ ነው። ስለዚህ ሁሉም ላይ እየገባችሁ ጊዜያችሁን አትፍጁ። ወደ ጋሽ ሀምስተር እንለፍ። እንግዲህ ሀምስተር እዚህ ጋር airdrop ላይ ስትገቡ ትናንት የከፈተው page አለ። እዚህ ጋር ምን ብሏል? Airdrop all collection points ይላል። Airdrop ሁሉም point ኦችን አስቀምጧል። Points ይላል። እንግዲህ ይሄ ለመክፈል ወይም point ኣችንን የሚሰበስብበትን መስፈርት አምጥቷል። Passive income ይላል። Click አድርገን ስናየው እዚህ ጋር the passive income success business should be work the passive income important ብሎናል። Passive income ምን ማለት ነው? Profit per hour፣ እዚህ ጋር ያለችዋን profit per hour ማለት ነው passive income ያሉት። ሌላኛው earn tasks ብሏል። Earn task ደግሞ የቱ ጋር ነው? እዚህ ጋር mine የሚለው ላይ መተን earn የሚለው ላይ ስንመጣ እዚህ ጋር ያሉትን task ኦች መስራት በሁለተኛ ደረጃ የሚታይ ነው ብሏል። የመጀመሪያው profit per hour passive income፣ ሁለተኛው earn task፣ ሶስተኛው friends። ምን ማለት ነው? Friends invite ያደረጓችኋቸው ወይም የላካችሁላቸው link ኦችን friend ኦች ነው። እዚህ ጋር የምታዩትን friends የሚለውን click አድርጋችሁ ስትገቡ እዚህ ጋር እኔ ስንት ሰው 46 ሰው በእኔ ገብቷል። እንደውም የላኩላቸው ሰዎች ራሱ ከኔ በላይ በልጠዋል። 46 ሰው በእኔ friend ገብቷል። ስለዚህ Friends የሚለው ይታያል፣ ምን ያህል share እንዳደረጋችሁ። ሌላኛው achievement ብለዋል። Achievement የቱ ጋር ነው የምናገኘው? Exchange ላይ ገብተን buy skin ስንገባ እነዚህ achievement ኦች አሉ። ከዚህ በፊት ያሳየኋችሁ see all ብላችሁ achievement ግቡ። Level 25 ካርድ ያለው ሰው ካለ እኔ አላቅም። እኔ ግን level 25 ካርድ መድረስ በጣም ከብዶኛል፣ መድረስም አልቻልኩም። Level 25 ካርድ የደረሰው ሰው ሊኖር ይችላል፣ አላቅም። እነዚህኖችን ግን እያሟላችሁ ብትሄዱ በጣም ጠቃሚ ነው። Upgrade ካርዶችን እኒህን እየሞላችሁ ብትሄዱ ጠቃሚ ይመስለኛል። Skin ኦችንም ብታስከፍቱ ጠቃሚ ይመስለኛል። Hamster ላይ YouTube ቪዲዮቸውን ብታዩ ጠቃሚ ይመስለኛል። ቴሌግራማቸውንም ብትገቡ ጠቃሚ ይመስለኛል። በአጠቃላይ achievement ኣችሁን ብታስተካክሉ ጠቃሚ እንደሆነ ገልጿል። ሌላኛው ቴሌግራም subscription ነው። ቴሌግራም subscription ያረጋችኋቸው ወይም ቴሌግራማቸውን join ያረጋችሁ እዚህ ጋር TG ቴሌግራም የሚለውን subscription ያረጉትን ያያሉ ማለት ነው፣ የተሰራውን ያልተሰራውን። ሌላኛው key ነው፣ የመጨረሻ ላይ የተቀመጠው key ነው። ስለዚህ key ም ይታያል ማለት ነው። ከዛ እዚህ ጋር withdrawal የሚለው ጋር ስንመጣ ደግሞ more opportunity will be available soon፣ የተሻሉ opportunity ዎች እድሎች በቅርብ available ይሆናሉ ወይም ይመጣሉ በቅርቡ ብለው አስታውቀዋል። ስለዚህ Hamster እየተጠናቀቀ ያለ ይመስለኛል። እንግዲህ አላውቅም፣ ከዚህም በኋላ ሊቀጥሉ ይችላሉ። ሌላኛው ብዙ ሰው የሚረሳው ነገር እዚህ ጋር ነው። Go to game ብላችሁ አሁን ለምሳሌ more gaming coming soon ይላል። ሌላ game ኦችንም ይዞ ይመጣል። እዚህ ጋር አሁን ስትገቡ በየቀኑ አራት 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 key ዎችን መቀበል ትችላላችሁ። እነዚህን game ኦች አውርዳችሁ play እያደረጋችሁ ኮዳቸውን ይዛችሁ እየመጣችሁ paste እያደረጋችሁ በየቀኑ አራት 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 coin key ዎችን መቀበል ትችላላችሁ። ስለዚህ አራት አራት ስምንት 16 key በየቀኑ እየመጣችሁ plus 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 16 16 key ዎችን ማግኘት ትችላላችሁ ማለት ነው። ግን እጅግ በጣም ከባድ። ለምን አራት game አውርዳችሁ ከአራቱም ላይ አራት አራት ጊዜ ኮዶችን ለመቀበል ጊዜያችሁ ያልቃል፣ ሰዓታችሁ ይባክናል። እጅግ በጣም አስቸጋሪ ነው። ከአንዱ game ራሱ አራት key ማግኘት እኔ ተጫውቼዋለሁ፣ በጣም አስቸጋሪ ነውና በጣም ከባድ ነገር ነው። ስለዚህ እነዚህ ነገሮች ላይ ብታስቡበት፣ bot የምትጠቀሙም እኔ እዛ ውስጥ አልገባም፣ ተጠቅሙ። ነገር ግን ካለ bot ደግሞ እነዚህ ነገሮች እንደምታዩት አራት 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 key ለመጫወት በጣም አስቸጋሪና boring የሆነ ነገር ይሆናል ብዬ አስባለሁ። ስለዚህ key ያችንን እናሳድግ። Profit per hour ን በመጀመሪያ አስቀምጠውታል። Earn task ቀጥሎ friends፣ achievement፣ ቴሌግራም subscription እና key ን አስቀምጧል። እነዚህ ነገሮች ላይ ጠንከር ብለን ብንሰራ ብዬ የራሴ ግምት አለኝ። ስለዚህ Hamster አዲስ ነገሩ ይሄን ይመስላል። እዚህ ጋር ደግሞ mine game የሚለውንም አንዳንድ key ተቀበሉ። ዝም ብላችሁ mine game ን pass እያደረጋችሁ አንዳንድ key ተቀበሉ። እስኪ አንድ game play ብዬ ሊው ከቻልኩት እስኪ አንድ game ልጫወትና አንድ key ዝም ብዬ ልቀበል። ይሄን game እንግዲህ ካለፍኩት እዚሁ አንድ key ልቀበል ማለት ነው። ስለዚህ mine game የሚለውን ወስዳችሁ አንዳንድ key በየቀኑ መቀበል ትችላላችሁ ማለት ነው። ስለዚህ ይሄም ሌላኛው የ key ማግኛ መንገድ ነው። ያወራው ስለሆነ እንግዲህ ምናልባት እሺ ላልፈው እችላለሁ፣ ላላልፈውም እችላለሁ። ይሄኛው ሌላ key ማግኛ መንገድ ስለሆነ እነዚህንም እየተጫወታችሁ key ብታገኙ አይከፋም ማለት ነው። እስኪ ስብስብ ነው የዛሬው ደግሞ what ፊት ኦ እስኪ maybe ምናልባት nice nice። አረ ወይኔ አልጨረስኩትም። እንዴት ነው? ወይኔ ኧረ እርዱኝ እስኪ እርዱኝ። ወይኔ ወይኔ 13 ሰከንድ። ሰላሟል ሰላሟል። ኧረ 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 ምንድን ነው? ኧረ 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 ምንድን ነው? ወዴት? በቃ ይቅርታ አልቻልኩትም። እንግዲህ እንዳያችሁት በቃ ከአቅሜ በላይ ነው። ስለዚህ ሌላ ቦታ ላይ እሞክራለሁ። ስለዚህ mine game ንም እየተጫወታችሁ ጠብቁ ማለት ነው። አንዳንድ key ተቀበሉ። እኔ ለብዙ ሰዎች አስጀምሬ ነበር ይሄን Hamster ስሩ ብያቸው፣ አክስቴንም ሳይቀር tap tap እያደረግሽ ነበር። ከትናንት ወዲያ ደውላ መች ነው Hamster list የሚደረገው ብላኛለች። አክስቴን ቪዲዮ እያየሽ ከሆነ አንቺም የኔን ቪዲዮዎች እየተከታተልሽ እንጂ አትደውይልኝ፣ እኔም list ይደረጋል ብዬ በጉጉት እየጠበቅን ነው። ሁላችሁንም list ከተደረገ ተጠቃሚ እንሆናለን። ካልተደረገም እንግዲህ ምንም ሊደረግ አይችልም። ከኛ ጋር ግን አብረን እንቀጥላለን። ውድና የተከበራችሁ የቻናሌ ቤተሰቦች ቪዲዮዎቻችንን like ማድረግ አይረሳ። ለቻናላችን አዲስ ከሆናችሁ እንደተለመደው subscribe እያደረጋችሁ ቤተሰብ ሁኑ። ናሆም ነኝ። በዚህ ክረምት ራሳችሁን ነቃ ነቃ እያደረጋችሁ በአዲስ ተስፋ በአዲስ መንፈስ ወደፊት ተጓዙ። በቀጣይ ቆንጆ ቪዲዮዎች እስከምንገናኝ ቸር ሰንብቱ።